ዛሬ ወይዘሪት ሮሃማ ማለት ነው እንግዲህ መድኃኒት ጠጥታለች። ያው አዳማ refer ተደርጎላት አዳማ ሆስፒታል ነበር የተኛችው። ከዛ ደግሞ እንግዲህ ወደ ሜክሲኮ refer ተደርጎላት ሄዳለች ማለት ነው። እንግዲህ ሰሞኑን social media ን ያጨናነቀ የሀብታሙና የሩሃማ ግንኙነታቸው እንግዲህ የ4 ዓመት ቢሆንም ኩላሊቱን አውልቆ እኔ ይመስለኛል ሀብታሙ ራሱ ኩላሊቱን የሰጣት ጊዜ ከቀልቡ አይመስለኝም ማለት ነው። ከቀልቡ አይመስለኝም። ለማንኛውም ሩሃማ ማለት ነው ከመሞትሽ በፊት ኩላሊቱን መልሽለት። ይሄ ልጅ ወጣት ነው። በዚህ ላይ ረዳት የለውም፣ እናት አባት የለውም፣ ቤተሰብ የለውም። እንዴ ኩላሊቱን ተጠቅሞ ቢሸጠውስ ቢሸጠውስ? እውነቴን እኮ ነው፣ ይጠቀምበታል። በአሁኑ ሰዓት ቤት ኪራይ መክፈል አቅቶኛል ብሎ አስቸግሮት የለም ቢሸጠውስ? ስለዚህ ሳትመልሽለት እንዳትሞቺ ማለት ነው። ባለጌ ባለጌ ነሽ፣ እውነቴን ነው። በኩላሊት ህመም ግን አልቀልድም። የቀለድሽው ግን አንቺ ነሽ ማለት ነው። እና ብልግና ነው ይሄ፣ እንደዚህ አይደረግም። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ ቤተሰቦቼ? ሰላማችሁ ይብዛ። እኔ በጣም ሰላም ነኝ። ሀገራችሁ ኢትዮጵያ ሰላሟን ያብዛልን። በመላ ዓለም የምትገኙ ሰላማችሁ ብዝት ይበል። ሀገራችሁ ኢትዮጵያ ያብቃችሁ። ሰላም ፍቅሩን አንድነትን ያምጣልን ማለት ነው። እንግዲህ ሰሞኑን ሲሯሯጥ ወዳየሁት ወደ ሰማሁት ዛሬ እንደውም ዞር ዞር ስል ምን አየሁኝ? ወይዘሪት ሩሃማ እንግዲህ የሀብታሙ ባለቤት ኩላሊቱን የለገሳት የእሷ የሪያድ ሹፌር ነው ያለችው፣ የሚኒባስ ሹፌር ነኝ ያለው እንግዲህ ተቀጥሮ በሰው እንግዲህ ያው ሹፌር ሆኖ ሁሉም ባለ ንብረት አይደለም እዚህ ምድር ላይ ኢትዮጵያ ውስጥ ስትኖሩ ታውቃላችሁ። እና ኩላሊቱን የሚያክል የሰጣትን ባሏን የ4 ዓመቷን ያኔ ምንም የሌላትን ልጅ ተንከባክቦ እዚህ ደረጃ ከደረሳት ተዳነች በኋላ እንግዲህ ያው እንደተከዳ እሱ ወጥቶ ተናግሯል ማለት ነው። እንግዲህ የተከዳበትም መንስኤው ምንድን ነበረ? እንግዲህ እሷ ኩላሊት ታማሚ ነኝ በማለት ገቢ በማሰባሰብ እንግዲህ መኪና ላይ ተጎልቶ ከኋላቸው እንግዲህ እንትን አለ፣ ብዙ ሰው አለ ማለት ነው፣ የሚያስተባብርም አለ። ያው ብር በማሰባሰብ እንግዲህ እንደ ሎተሪ ለመልቀም ነበረ እቅዷ። እሱ ደግሞ ሕሊናዬ ይህንን ነገር አይቀበልም፣ አይፈቅድም፣ የኔና ያንቺ ግንኙነት ትዳራችን ቢፈርስ ይሻላል ብሎ እንግዲህ በዚህ ነው ጥላችን ጸባችን ብሏል ማለት ነው። ይህን ነገር በጣም ያሳፍራል ማለት ጤነኛ ሆናችሁ ብር የምትለምኑ ምን ሆናችሁ ነው? ታመሽ አይተሸዋል ኩላሊት ምን ያህል እንደሚያም ማለት ነው። አይደለም እናንተ dialysis እያደረጋችሁ እኛ ለ2 ቀን ለአንድ ቀን ኩላሊታችን ሲያመን እንዴት እንደምን እናውቀዋለን ማለት ነው። እና በዛ እየተቀለደ ገቢ ማሰባሰቡ ራሱ አንቺ አይምሮሽ እንዴት ፈቀደልሽ ማለት ነው። እሱም ቢብልሽ መቼም በሀሰት ያው በአሁን ሰዓት ኑሮ ከበድ ይላል። እውነትሽን ነው። ስራም ልስራ ብትይ ማን ያሰራሻል ማለት ነው። እና ምንም ልፋት የሌለው በቃ ነዳጅ ትሞላላችሁ፣ የመኪና ኪራይ አለ፣ የሆነ ቦታ ታደራችሁ ያልጋ አለ፣ እሱን ይከፈላል ይችላል። በቀን 1 ሚሊዮን የምትሰበስቡ ተሆነ እንዲ አራት አምስት ተሆናችሁ ስንት እንደሚደርሳችሁ ማሰብ አያቅትም ማለት ነው። ቢያንስ 400-400 ሺህ ይደርሳችኋል ብዬ አስባለሁ። ግን ማለት ነው ጤነኛ ሆነን በበሽተኛ መልክ ስንትል ያሳፍራል ማለት ነው። አንቺ ለማንኛውም እኮ መቼ ነበረ የሞትሽው ማለት ነው? ሀብታሙ ኩላሊትን ሰጥቶ እንግዲህ ከውጭ ታክማችሁ እሱም ሄዶ ሰጥቶሽ ለግሶ ከመጣ በኋላ ይህንን ድሬዳዋ ሄደሽ ይህን ስራ ከሰራሽ በኋላ ያለት ነበር የሞትሽው። አዎ ያለት ነው የሞትሽው። አሁን ደግሞ እንግዲህ ሽንፈትሽን ለመሸፈን ብለሽ ምናረሽ መድኃኒት ጠጣሽ አሉ። ማዘርሽ ግን ያሳዝናሉ። እንግዲህ ስለ ማዘርሽ ተናግሯል። ማዘርሽን ረጅም እድሜ ከጤና ጋር ይስጥልን ማለት ነው። ማዘርሽን ማንከራተቱ ተገቢ አይደለም ማለት ነው። አንቺ ከሞትሽ ለምን እኔ ለምን ድብናቲም ማለት ነው። እና የምትጎጂው አንድ ራስሽን ነው ወይ ሀብታሙን አትጎጂም። ሀብታሙ እንግዲህ ወጥቶ እውነቱን የራሱን እውነት አለኝ ብሎ ተናግሯል። ሀሰት እንደሆነ አብራችሁ እንደማትኖሩ ከ3 ወር በፊት እንደተለያያችሁ ማለት ነው። አንቺ ግን አብራችሁ እንዳላችሁ ነበረ ሴፉ ላይ ቀርበሽ እኔ እኮ ያኔ አሁን እንተኔ ጋራ ነበረ ድፍት ብሎ dialysis ሳረግ 3 ሰዓት 4 ሰዓት አብሮኝ የነበረው አሁን እሱም ማገልገል ነበረ የምፈልገው ብለሽ ነበረ ማለት ነው። እና እውነታው ግን ሲጋለጥ አልነበረም አልነበረም ማለት ነው። ይሄ ሁሉ ውሸት ነበር። ውሸት ደግሞ እንግዲህ አያችሁ ቀኑን እየጠበቀ እንደዚህ እየጎላ እየጎላ ሄደ ማለት ነው። እና ለምን ታዲያ እውነቱን ተናገሪ ሲልሽ ማለት ነው። አዎድ እውነቱን ተናገሪ ሲልሽ ለምን ወጥተሽ አልተናገርሽም ነበር? ለምን? እንደገና ደግሞ እሱ ሸገር ኢንፎ ላይ ቀርቧል። መሰረት በዙ ጋዜጠኛዋ ላይ ማለት ነው። እና እዛ ላይም እንቅጯን ተናግሯል። ለምን ሳትቀርቢ ለምን እውነታውን ወጥተን እናውራ ብሎሽ ነበረ፣ አስጠይቆሽ ነበረ። አንቺ ግን አሻፈረኝ ብለሽ አሁን ሽንፈትሽን በመርዝ በቃ ጠጥተሽ ራስሽን ህይወት ለማጥፋት ነበር የተሯሯጥሽው። ፈጣሪ ደግሞ ቀንሽ አይደለም ማለትና ያው ሳትሞቺ ቀረሽ ማለት ነው። እና ብትሞቺ ተዳፍኖ ነው የሚቀረው ማለት ነው። ግን እሱ አጋልጦሻል ማለት ነው። ብልግናሽን አጋልጧል። ያንቺን ስርዓትሽን አጋልጧል። ይሄ ልጅ ደግሞ በዚህ ላይ ተስፋ ቆርጧል። ቤተሰብ የሌለው ልጅ ነው። ረዳ አንቺም ለዛ ነው የተጫወትሽበት ማለት ነው። እሺ፣ ከዚህ በፊት የተናገረውን ሰምታችሁ ከሆነ ወንድሟ ጠበቃ ነው። እኔ መኪና ገጭቼ በሰው ላይ አደጋ ደርሼ ነበረ፣ ግን ስደውልለት እንኳን ስልኬን ሊያነሳ ከዛ በኋላ ዞር ብሎ እንኳን አያየኝም አለ። አይሽ እንግዲህ ወንድምሽም ስልጣን ላይ ስለነበረ እሱን ተማምነሽ ነው፣ ምን አባቱ ያመጣል ይሄ ብለሽ ማለት ነው እንግዲህ። እና ያው ትንሽ እናት ቤት አባት ምናምን እንዲህ ሲኖራችሁ ሰውም ያከብራችኋል። ግን ደግሞ ብቸኛ ስትሆኑ ሰው ይንቃችኋል ማለት ነው። እና አንቺም እሱን ተማምነሽ ነበረ። ግን ያው በሰው ሳይሆን መመካት፣ በስልጣን ሳይሆን መመካት በፈጣሪ ነው ማለት ነው። ፈጣሪ የፈቀደለት ነው የሚኖረው። ይሄ ልጅ እንግዲህ ሱስ ጀመረ፣ ጫት ጀመረ። አስቡት፣ ቤት ኪራይ መክፈል አቃተኝ ብሏል። ግን አንድ ነገር የምነግርሽ ምን እንደሆነ ታውቂያለሽ? ኩላሊቱን ሳትመልሽለት እንዳትሞቺ አደራ፣ አደራ። እውነት አዎ፣ ኩላሊቱን መልሽለት ሳትሞቺ ማለት ሳትቀበሪ ማለት ነው። ለምን እስከ መጨረሻው ሳትሄጂ ኩላሊቱን መልሽለት። ኩላሊቱ ለሱ ይጠቅመዋል። ቢሸጠውስ ቢሸጠውስ? እውነቴን እኮ ነው። ቢሸጠውስ? አንዴ አውጥቶታል አይደለም? እኔ እሱ ራሱ ኩላሊቱን ያወጣ አውጥቶ ለአንቺ የሰጠሽ ለታ ይሄ mind ኡ የሚሰራ አይመስለኝም፣ የሚሰራ አይመስለኝም ማለት ነው። እና በፍቅር ስለጦዘ ይሄ ተሽከርካሪ ይሄ dim light dim light አለ አይደል? የ dim light አሁን እንዴት ነው የተለያየ color የሚፈጥረው? እና ያኔ ደግሞ እሱ ከቀልቡ ስላልነበረ ሰጠሽ፣ አንስቶ ብቻ ሰጠሽ። ይሁን ተመስገን አቲም ተመስገን ብለሽ አብረሽ ባለው ነገር መኖር ትቺ ነበረ ማለት ነው። አንቺ ግን ያማረሽ ሌላ ሸሸ ገዳሚ ስለነበረ እሱ ደግሞ እንግዲህ የህሊና ህሊና ይበልጣል እኮ፣ ህሊና ይበልጣል እኮ ዘመዶቼ ከአንዳንድ ነገር። እና እሱም በማለት እሱም እንግዲህ የአንቺን ነገር ውድቅ አረገና የራሱን መንገድ ተከተለ ማለት ነው። በእርግጥ ኩላሊቱን አዎ በድጋሚ ምልሽ ኩላሊቱን ሳመልሺ እንዳትሞቺ አደራ ሩሃማዬ ማለት ነው፣ ወይዘሪት ሩሃማ ማለት ነው። እና እናትሽን ግን ፈጣሪ ያበርታልሽ፣ እውነት ያበርታልሽ። ስለ እናትሽ ዛሬ ሲወራ ሰምቻለሁ። ያሳዝናሉ ከአንቺ ጋር መንከራተታቸው ማለት ነው። አንቺ ጥሩ ሰው አግኝተሽ፣ መልካም ሰው አግኝተሽ ኩላሊቱን ለግሶ እዚህን የደረሰን ሰው ዛሬ ግን አንድ ገና ዲያስፖራ ወደ አሜሪካ ይወስደኛል ብለሽ እንግዲህ social media ላይ ብዙ ሲሯሯጥ አይተናል ማለት ነው። ሀብታሙን የሚመስል ልበ ቀና ግን ያው መጀመሪያ የሆነ ነገር ስትሰጡ አይደለም ኩላሊት 5 ሳንቲም 10 ሳንቲም ራሱ ስትሰጡ ልበቀና ልባችሁ ምን እንደሚል መስማት ያስፈልጋል ማለት ነው። እና እሱ ልቡ ንጹሕ ስለሆነ ያው ለአንቺ ሰጠሽ አያውቅሽ አታውቂው። እንግዲህ በዛ ትራንስፖርት ያው ሲረዳሽ የነበረ መኪና ለመከራየት ስትሯሯጭ በነበረበት ሰዓት ነው እንግዲህ እሱ እንጀራ ሆነና በዛ ታክሲ ላይ አገኘሽ አገኘሽ ማለት ነው። እና እኔ ከሱ ጥፋት አለ ብዬ አልልም። ለምን ታውቃላችሁ? ሴት ሆነሽ ለምንድን ነው ሴት ላይ እንደዚህ የምትጨክኙ እንዳትሉ፣ እንደኛ ሴቶች ጨካኝ የለም። አንዳንዴ በምታዩት ነገር ማለት ነው። ለምንድን ነው በቃ ለእኛ መልካም ነገር ያደረገልንን ጥሩ ነገር ያደረገልንን ወደኋላ ነው በትንሽዬ በትንሽዬ በጥፍር ታውቃላችሁ። አሁን ይሄ ስቲኪኒ ያለ እንዴት ነው አሁን ተጥርሳችን ውስጥ እንዲህ አድርገን እንዲህ የምናወጣው አለ አይደለም? በቃ ይችን የምታክል እንከን ይችን የምታክል አሁን ተጥርሳችን ውስጥ እንዲህ የምናወጣ ይችን የምታክል ነው የምንፈልገው ማለት ነው። ሰበብ ታውቃላችሁ፣ ሰበብ ማለት ነው። ግን ለእኛ መልካም ይሆኑልን በዚህ አይነት መክፋት በጣም ያስጠላል ማለት ነው። እኔ ብልግና ነው ብልግና ነው ብዬ ነው የማስበው ማለት ነው። ይሄንን አጥፍተሻል፣ ባለጌ ነሽ፣ አንቺ ከሞትሽ ቆይተሻል ማለት እፈልጋለሁኝ። እውነቴን ነው። ለወንዶች አገሽ ምናምን ሊባል እንትን አይባልም። እውነት እውነቱን እናወራለን። ወንዶችም ሲያጠፉ ወንዶች ይተቻሉ፣ ሴቶችም ሲያጠፉ ሴቶች ይተቻሉ። በቃ እንደ እንትናቸው ነው ማለት ነው። መማማር ምናምን የለም። ለምን ልጆች ልጄ ልጆች አይሆንም ማለት ነው። ስለዚህ ለሀብታሙ አሁንም በድጋሚ ኩላሊቱን ሳትመልሺ አደራ እንዳትሄጂ። ብዙ comment ላይ ደግሞ ኩላሊቱን መልሽለት፣ ኩላሊቱን መልሽለት የሚል ሰው በዝቷልና የእኔም አስተያየት ኩላሊቱን መልሽለት ነው። ወይዘሪት ሩሃማ ሀብታሙዬ ደግሞ ለአንተ መልካሙን እንግዲህ ከኩዌት የመዳብ ቅመም መታልካለች። By the way አግብተክ እንግዲህ ደስተኛ ሆነክ እንደምትኖር አንጠራጠርም። ሩሃማ የምሷን አይታ ነው መሰለኝ መድኃኒት የጠጣችው። አይዞሽ አይዞሽ ሩሃማ እንግዲህ ነፍስ ይማር ነፍስ ይማር። በተረፈ ወዳችኋለሁ። መልካም ጊዜ ይሆንላችሁ። ቻው።